ሀሳቡ በጭብጨባ ተቋርጦ ነበር እና እንደው ቅድም ካልከን ነገሮች ጋር እንዴት ይሄዳል?
አሁን እዚህ ያሉት ያንጨበጨቡት ካድሬዎች ናቸው። እኔ በአካል አውቃቸዋለሁ። አብዛኛዎቹ በአካል እንተዋወቃለን፣ እነሱም ያውቁኛል፣ እኔም አውቃቸዋለሁ። እና ሀሳቤን የገለጽኩት የማይጥማቸው ሀሳብ ሊሆን ይችላል፣ ግን እንደዚህ ማፈን የለባቸውም። ማንኛውም አካል እንደ ማንኛውም ተሳታፊ ነው ሀሳቤን የገለጽኩት። እና ይሄ ነገር ይሄ እንትኖቹ ብቻ አይመስለኝም። አሁን ትናንሽ ካድሬዎቹ ብቻ አይመስለኝም እና መልእክቱን ያስተላልፋል። እና ይሄ ነገር የህወሓት የአፈና ሁሌም አፋኝ ነው። እነዚህ ካድሬዎችም ያው የህወሓት ተልዕኮ ነው የሚፈጽሙት የሚል እምነት አለ።
አሁንም አፈና አለ እዚህ እናንተ ላይ?
አለ። በተለይ የአረና አባላት እስካሁን የፖለቲካ እስረኞች ተፈተዋል። በመላ ሀገሪቱ ያሉትን የትግራይ የፖለቲካ እስረኞች እስካሁን አልተፈቱም። የአረና አባላት፣ የደምሂት አባላት እስካሁን አልተፈቱም እና ትግራይ ደሴት ሆናለች። የፖለቲካ እስረኞች ብቻቸው የሚታሰሩባት ክልል ሆናለች። እና ለውጥ የለም ማለት እንችላለን በትግራይ ላይ ማለት ነው። ስለሆነ ስለተዋህዶ አረና የሚባል የለም እና አቋርጡ ተብለው ድብደባ እስከ በፋስ መመታት የደረሰ፣ አካላቸው እስከ መጉደል የደረሰ ጥቃት ደርሶባቸዋል። በተለያዩ የህወሓት ካድሬዎች እንደ ህብረተሰቡ እንደ መሰባሰቢያ መላ ተጠቅመውበታል። ሌላው አካል ደግሞ ከትግራይ ውጭ ያለው ደግሞ የህወሓት ፕሮፓጋንዳ ተከትሎ ህወሓትና አረና አንድ ናቸው የሚል የፕሮፓጋንዳ መንዛት አጋጥሞ ነበር እና ይሄ ይመስለኛል ወደዚህ conclusion የደረሰው። እና በምንም ተአምር ግን አረናና ህወሓት አንድ ሊሆን አይችሉም። አማራጫቸው ለምሳሌ አረና ሊበራል ዲሞክራሲ ነው፣ ህወሓት ደግሞ አብዮታዊ ዲሞክራሲ ነው የሚያካሂደው። እና አረና አብዮታዊ ዲሞክራሲ ለህዝብ ማፈን ለእድገትም ለሁሉም ጸር ነው ብሎ ያምናልና አንድ ሊሆን አንችልም።
ህወሓት ከፌደራል መንግስት የጀመረውን ሰጣ ገባ ምንድን ነው ምክንያቱ?
ያው ህወሓትና የፌዴራል መንግስት ያለውን ሰጣ ገባ የስልጣን ሽኩቻ ነው። አሁን ህወሓት የነበራት ሚና ስለተነጠቀች እሱን ማስመለስ ትፈልጋለች። ሌሎቹን እንደ ክልሎች ለምሳሌ እንደ ሶማሌ ክልል፣ እንደ ደቡብ የተካሄደ እንዳይደርስባት በጣም ከፍተኛ ፍራቻ አላት። በሙስና ምክንያትም እየታሰሩ ነው። ራሳቸው ከእስር ለማላቀቅም ከፍተኛ ጥረት እያደረጉ እየታገሉ ነው እና ይሄ የስልጣን ሽኩቻ ነው። እና በመርህ ደረጃ ስታየው ግን ዶክተር አብይ የመረጠው የህወሓት 45 ማዕከላዊ ኮሚቴ አባሎች ናቸው እና መርጠው መጥተው እዚህ ላይ መቃወም ሲጀምሩ አንዱ የእስር የሙስና ምክንያት የመጣው እስር ከፍተኛ ስጋት ላይ አሳድረዋል በህወሓት አመራሮች ላይ። ሌሎች የተያዙም አሉ፣ ያልተያዙም ስላሉ ይሄ ነገር ከፍተኛ ስጋት ፈጥሮባቸዋል። ይሄ ጉዳይ ምን የወለደው ነው? እኛም አይቀርልንም እንታሰራለን። ይሄ ደግሞ በህወሓት ብቻ ነው እየተፈጸመ ያለው፣ ሌሎችስ የሚል ህብረተሰቡን ማነሳሻ ምክንያት ያደርገዋል። ራሱም እንደ የትግል ምክንያት ይወስደዋል። ኢህአዴግ እንደ ድርጅት ሌባ ነው፣ መታሰር ከሆነ ሁላችንም መታሰር አለብን የሚል፣ ለምሳሌ ሜቴክ ይወሰድና የቦርድ ኃላፊዎቹም መታሰር ከሆነ እንደዛ መታሰር አለባቸው የሚል ጥያቄ ያነሳሉና የራሳቸው የግለሰቦችና የድርጅቱ ፍራቻ ነው።
የእናንተ ተቋም ታዲያ ስለዚህ ይሄንን ነገር አጥርቶ ያወቀ ከሆነ፣ ሽኩቻው የስልጣን መሆኑን ካወቀ፣ የትግራይ ህዝብ በዚህ ነገር እንዳይሳሳት ምን ያደርጋል?
እኛ ይሄ የሁለቱም ማለት የህወሓትና ኦህዴድ፣ ህወሓትና ብአዴን ሊሆን ይችላል፣ ወይም ሌሎችም ሊሆን ይችላል። ይሄ የውስጥ የስልጣን ሽኩቻ ነው። እኛ በዚህ ላይ ጥቃት እንዳይደርሰው በሌሎቹም ማዕከላዊ መንግስትም፣ ፌዴራል መንግስት ማለት ነው፣ እና ሌሎቹም በትግራይ ህዝብ ላይ ያነጣጠረ ጥቃት እንዳይደርስ እየታገልን ነው እና ዋነኛው ህብረተሰቡም ወደ ጦርነት እንዳይገባም ሁለቱም ህወሓትም ፌዴራል መንግስትም ወደ ጦርነት ገብተው ህብረተሰቡ እንዳያጫርሱት፣ የሀገራችን ሰላም እንዳይናጋ ከፍተኛ ጥረት እያደረግን ነው። እናም ይሄ ነገር በተቻለን መጠን እንዲሰክን፣ ሁለቱም አካላት ወደ ድርድር ገብተው የራሳቸው ችግር በራሳቸው እንዲፈቱ፣ ወደ ህዝቡ እንዳያሸጋግሩት ጥረት እናደርጋለን፣ እያደረግን ነው ማለት ይቻላል።
እዚህ አሁን ህዝቡ ህወሀት ሳይሆን ህዝቡ ነው ህወሀትን እየመራው ያለው እየተባለ ነው። የሚወጡት ሰልፎች ህወሀት ያስተባበራቸው የጠራቸው ሳይሆን የህዝቡን ፍላጎት አዳምጦ ነው የወጣው፣ የህዝቡ ጥሪ ነው ነው የሚባለው። ይሄን እናንተ እንዴት ታዩታላችሁ?
ይቺ ሀሳብ የምትመጣው እንትን ነው ማለት የትግራይ ህዝብና ህወሀት አንድ ናቸው የሚለውን ለማስካሄድ፣ ለዛም ህብረተሰቡ ለውጥ አልደገፈውም የሚል የህብረተሰቡ ለትግል መሳሪያ ለመጠቀም የሚመጣ ሀሳብ ነው። አሁን ህወሀት ነው የጠራው ሰልፎቹ፣ ማለት ቤት ለቤትም ይሁን አባሎችን ይሁን በሚዲያም ይሁን በተለያየ መንገድ የመንግስት ነው እያስተባበረ ያለው። የህወሀት እንደ ክልልም እንደ ክልል መንግስትም እንደ ድርጅትም ህወሀት ነው እያስተባበረ ያለው። እና ይሄ ነገር የትግራይ ህዝብ target ለማድረግ ከህወሀትም ከውጭ ያሉ ጽንፈኛ ኃይሎች፣ ማለት በትግራይ ህዝብ ላይ አዎንታዊ አተያይ የሌላቸው፣ በትግራይ ህዝብ ላይ ጥላቻ ያላቸው አካላት እነዚህ ናቸው። ሁለቱም ህወሀትም ሌሎቹ ናቸው። ሰልፎቹ የህዝብ ፍላጎት ነው፣ የህወሀት አይደለም የሚል ግፊት እያደረጉ ያለው እምነት አለ።
እንደ ሀገር እኛ ኢትዮጵያውያን ሆን በድርጅታችን ውስጥ የምንገኝ አመራርና አባላት አንዳችን የቆምነው በአንዳችን በተከፈለ የህይወት፣ የአካል፣ የደምና የአጥንት መስዋዕትነት እኔ ውስጥ እናንተ አላችሁ፣ እናንተ ውስጥ እኔ አለሁ። ታዲያ በእብሪት፣ በትዕቢት፣ በንቀት አይን ላይን ለመተያየት አንዳችን የአንዳችንን መጥፋት መንበርከክ፣ መኮሰስ፣ አንገት መድፋት፣ በምትኩም ልቀን ሳይሆን በልጠን፣ አሸንፈን ሳይሆን የበላይ ሆነን ለመታየት እንዴት እስከጀል? ያዘው በለው፣ ቁረጠው፣ ፍለጠው የሚለውን ድምፅ ለመስማት እንዴት እስተቻለን? ህዝብ እንደ ህዝብ ተጣልቶም ተገለማምጦም አያውቅም፣ ሊጣላም አይችልም። ይቃቃር ከሆነ ይቃቃር ካልሆነ ህዝብ እንደ ህዝብ ከፍቅር ወዲያ የሚያውቀው ጉዳይ አጀንዳም የለው። ከሆነ እንኳ ልናቃቅረው ምንፈልግ እኛ፣ ልናጣላው ምንፈልግ እኛ ነንና እስቲ ገለል ዞር እንበለለትና ለራሱን ቶ በዚህ ረገድ ራሳችንን ከመታገል ጀምረን እንዲህ አይነቱ ላይ ላዩ ሲታይ የአሸናፊነት የሚመስል በተግባር ግን የተሸናፊነት አመለካከትና ተግባርን ከመጸየፍ ባሻገር ያለማቋረጥ በጽናት ልንታገለው ልንሞግተው ይገባል።